الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة وهدى للعالمين بشيرا ونذيرا وعلى آله وصحبه أجمعين وبعد. سلام الله عليكم ورحمته وبركاته. إن شاء الله በአላህ ፍቃድ ከሆነ የዛሬ ሙሐደራችን ስለ ኢስቲቅባል ረመዳን ይሆናል ኢንሻአላህ። ከይፈ ነስተቅቢሉ ረመዳን፣ ረመዳንን እንዴት እንቀበለው፣ ረመዳንን እንዴት ተቀብለን የረመዳንን በረከት እንዴት ማግኘት አለብን የሚል ይሆናል ኢንሻአላህ። በመጀመሪያ ደረጃ ስለ ረመዳንን የተወሰኑ አንዳንድ ነገሮችን እንበል ኢንሻአላህ። أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات فمن كان منكم مريضا أو به أذى فمن كان منكم مريضا أو على سفر فعدة من أيام أخر وعلى الذين يطيقونه فدية طعام مسكين فمن تطوع خيرا فهو خير له وأن تصوموا خير لكم إن كنتم تعلمون. إن شاء الله الله سبحانه وتعالى ስለ ረመዳን በዚህ መልክ ይገልጽልናል። እናንተ ያመናችሁ ሰዎች ሆይ ኩቲበ ዓለይኩም الصيام በእናንተ ላይ ጾምን ተጻፈ ይላል። ከማ ኩቲበ ዐለ الذين من قبلكم ከእናንተ በፊት እንደነበሩ ህዝቦች እንደተጻፈ፣ ለዓለኩም ተተቁን ሊከይ ተተቁን አላህ እንድትፈሩ እንድትጠነቀቁ ይከጀላልና ይላል አላሁ ስብሓነሁ ወተዓላ። የረመዳንን ቀናት ውስን ቀናቶች እንደሆኑ አላሁ ስብሓነሁ ወተዓላ ይነግረናል። አያመን ማዕዱዳት ውስን ቁጥር ያላቸው ቀናቶች ናቸው ማለት ነው። ብዛት የላቸውም፣ ውስን ቀናቶች ናቸው። እነዚህ ውስን ቀናቶች በዒባዳ፣ በዚክር፣ በቲላወት አልቁርአን እንዴት ማሳለፍ እንዳለብን አላሁ ስብሓነሁ ወተዓላ ጠንቅቆ ይነግረናል ማለት ነው። ጥንቃቄ እንድናደርግ ውስን ቀናቶች ናቸውና ተጠቀሙባቸው ነው እያለን ያለው። ከእናንተ በሽተኛ የሆነ አው ዐላ ሰፈሪን ወይም በጉዞ ላይ ካለ በመንገድ ላይ ካለ ፈዒደቱን ሚን አያሚን ኡኸር ጊዜው ሌላ ጊዜን ቀጠሮ በመቅጠር እነዛን ቀናቶችን መጾም ይችላል። በሌላ አያ ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን የረመዳንን ወር ያ ቁርአን የወረደበት ወር ነው ይላል አላህ። ኡንዚለ ፊህ አልቁርአን ሁደን ሊናሲ የወረደው ለሰዎች መሪ ሲሆን ወበይናት ሚነል ሁዳ ወልፉርቃን እንደዚሁም እውነት ውሸትን ገላጭ ሲሆን ለሰዎች አስረጂ አንቀጾችን የያዘ ቁርአንን የወረደበት ወር ረመዳንን ወር ነው ይለናል አላሁ ሱብሓነሁ ወተዓላ። ስለዚህ ረመዳንን የተጻፈው ወይም በሰዎች ላይ የታዘዘው ፊል ሂጅራ ፊ ሰነት الثانية ነው። ፊ ሰነት الثانية በሁለተኛው ዓመተ ሂጅራ አላሁ ሱብሓነሁ ወተዓላ በምእመናን ላይ ግዴታ አደረገ ማለት ነው። ነገር ግን ረመዳን ከዛ ከቀደምት ህዝቦች ድሮ የነበረ ነው ማለት ነው። ሚን ዘመን ኑህ አው ቀብለ ኑህ ከኑህ ዓለይሂ ሰላም በፊት ወይም ከሳቸው እንደጀመረ ዑለሞች ይናገራሉ ማለት ነው። ረመዳን ሸህሩ አልቁርአን የቁርአንን ወር ነው። ሸህሩ ልመግፊረቲ ወተውበቲ ወረሕማ ነው። ረመዳን የእዝነት፣ የምህረት፣ የቁርአን፣ የዚክር፣ የመተሳሰብ፣ የመተዛዘን ወር ነው ማለት ነው። ስለዚህ ይህንን ረመዳን ፈዲላ አላሁ ስብሓነሁ ወተዓላ አስቀምጦለታል። የራሱ የሆነ ትርፎች አሉ። ከአላህ የምናገኝበት ትልቅ ምንዳ አለው። የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለማ ነቢዩ ዓለይሂ ሰላቱ ወሰላም ከማ ፊ ሰሒሕ አልቡኻሪ ዐን አቢ ሁረይረተ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለማ ነቢዩ ዓለይሂ ሰላቱ ወሰላም ስለ ረመዳንን ሲገልጹልን የቁል ይላሉ።
أيها الناس جاءكم رمضان፣ ረመዳን መጣላችሁ ይላሉ። جاءكم شهر رمضان፣ የረመዳንን ወር መጣላችሁ። شهر مبارك፣ የተባረከ የተቀደሰ ወር ነው ማለት ነው። كتب الله عليكم صيامه፣ አላህ በውስጡ ላይ ጾምን በእናንተ ላይ አዘዘ፣ ጻፈ፣ ደነገገ ይሉናል። فيه تفتح أبواب الجنة፣ በውስጡ የጀነትን በሮች ይከፈታሉ። وتغلق أو تغلق أبواب الجحيم፣ ወይም የጀሃነምን በሮች ይዘጋሉ። وتصفد فيه مردة الشياطين፣ የሸይጣንን አለቆች ዋና የሆኑትን በሰዎች ላይ አደጋን የሚያደርሱ ችግርን የሚያደርሱ ሰዎችን እየጎተጎቱ ወደ አደጋ የሚያደርሱ አለቆች እነሱ ይታሰራሉ ይላል። فيه ليلة خير من ألف شهر፣ በውስጡ አንዲት ሌሊት አለች ይላሉ። ያቺ ሌሊት ከ1000 ወር የበለጠች። فيه خير من ألف ليلة خير من ألف شهر من حرم أجرها أو من حرم من خيرها فقد حرم። ከሷ አጅር የተከለከለ ሰው በእርግጥም ከአላህ ረሕመት ከአላህ በረከት ተከልክሏል ማለት ነው ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። وفي حديث آخر يقول رسول الله صلى الله عليه وسلم كل عمل ابن آدم كما رواه أبو هريرة رضي الله عنه عن رسول الله صلى الله عليه وسلم يقول الله عز وجل الله ብሏል ይላሉ። كل عمل ابن آدم له፣ የአደም ልጅ ስራዎች በአጠቃላይ ለእርሱ ብቻ ነው ይላል፣ የእሱ ነው። إلا الصوم ጾምን ሲቀር فإنه لي وأنا أجزي به፣ እርሱ የኔ ነው እኔ መነደዋለሁ ይላል። ጾም ከሌላው ዒባዳዎች የተለየ አላሁ ስብሓነሁ ወተዓላ ያለ ግምት ያለ ሂሳብ ሰዎችን ይመነዳል ማለት ነው። እንግዲህ ሶስት ነገሮችን አላሁ ስብሓነሁ ወተዓላ ቢገይሪ ሒሳብ ያለ ሒሳብ ሰዎችን ይመነዳል። አንደኛው ሸህሩ ሶም አሶም ጾም ማለት ነው። ጾምን አጅሩ ሒሳብ የለውም ማለት ነው። ወአና አጅዚ ቢህ ይላል አላህ። እንግዲህ ያለ ግምት ይህ ነው ተብሎ ያልተቆጠረ አጅር ይሰጠዋል ማለት ነው። ሌላኛው አሰብር ነው። ኢነማ ይወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ ነው። አሳቢሩን ታጋሾች አጅራቸው ወይም ደሞዛቸው የሚሰጣቸው ያለ ግምት ያለ ቁጥር ነው ይለናል። ሌላኛው ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ ነው። ፈመን ዓፋ ይቅር ያለ ያሳመረ አጅሩ አላህ ዘንድ ነው ይለናል። እነዚህ ሶስት ነገሮች አጅራቸው አላህ ዘንድ ነው። ሌላው ዐለ ብኒ አደም ነው። እንግዲህ አልሐሰነቱ ቢዐሽሪ አምሳሊሃ ነው። አንዲት ሐሰና በ10 እጥፍ ትሆናለች። ኢላ 700 ضዕፊን አው አክተር እስከ 700 ወይም ከዛም በላይ ይሆናል ማለት ነው። ረመዳን ሸህር አተውባ ወልቁርአን ነው ብለናል። ረመዳን ከአክል ከሹርብ ከመጠጥ ከምግብ መቆጠብ ሲሆን አረመዳኑ ሚን ረምድ ነው። ያው ሰዎችን በጾም ነፍሳቸውን ወይም ነፍስያቸውን የሚገድሉበት የሚያቃጥሉበት ነው ማለት ነው። አሰውም ሉቀተን ልኢምሳክ ነው፣ መቆጠብ መያዝ ነው። እንግዲህ አኒል ሙፈጢራት ጀሚዓ አነሃሪ ቀንም ሙሉ ከሚያፈጥር ነገር ከአፍራሽ ነገር ራሳቸውን ማራቅ ከምግብ ከመጠጥ ማለት ነው። እንደዚሁ ወዓኒ ለግዊ ወአረፈስ ማለት ነው። ካላስፈላጊ ካጸያፊ ነገሮችን ራሱን ማራቅ መቆጠብ እንዳለበት ነቢዩ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። እንግዲህ መን ለም የደዕ ቀውለ ዙሪ ወልዐመለ ቢህ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ። እንግዲህ ቀውለ ዙር አው ሸሃደተ ዙር የውሸት ምስክርነትን የውሸት ሐሰት የሆነ ቃላቶችን ያልተወሰው ከአላህ ዘንድ የሱ ምግብ መተውና ማቆም ወይም አለመብላት አለመጠጣት ለአላህ ምንም ማለት አይደለም፣ ለአላህ ደንታ አይሰጠውም ይሉናል። ስለዚህ ረመዳን አላሁ ስብሓነሁ ወተዓላ ካደረሰን በሚፈልገው ረመዳን በሚፈልገው ልንጾመው ይገባል ማለት ነው። ነገር ግን ረመዳን ከመግባቱ በፊት ምን ማድረግ አለብን፣ በምን እንቀበለው ይህ ታላቅ እንግዳ የሚለውን ነው ኢንሻአላህ። ከይፈ ነስተቅቢሉ ረመዳን፣ ረመዳንን እንዴት እንቀበል ነው። ወቢአይ ዒደትን ነተጀሀዙ ሊረመዳን፣ ለረመዳን በየትኛውም ዝግጅት በየትኛውም ተስፋ እንጠብቀው ረመዳንን፣ እኛ ራሳችንን መስዋዕት የምናደርግለት ምንድን ነው፣ አስቀድመን የምንዘጋጀው በምንድን ነው የሚለውን ስናይ፣ እንደዚሁም ለይሳ ቢሽራኢ አንዋዕ አልዓሳኢሪ ወልመሽሩባት፣ እንግዲህ ነስተቅቢሉ ረመዳን፣ ረመዳንን የምንቀበለው ምግብ ወይም ደግሞ የመጠጥ አይነቶች ወይም የጁስ አይነቶች በመግዛት፣ የተለያዩ ፍራፍሬዎችን በመግዛት፣ አው ቢተውፊሪ አስናፍ አልመእኩላት ወይም የምግብ አይነቶችን በመዘጋጀት አይደለም የምንቀበለው ማለት ነው። አው ቢተጅሂዚ አልመጣቢኺ ወሳላት አጣዓም፣ ወይስ የምግብ ማድ ቤት ኩሽና ቤት በማጽዳት በማዘጋጀት በመጥረግ በዚህ ነው የምንጠብቀው። አው ቢአኽዚ ኢጃዘት ሚን አልዓመሊ ወተፈሩቅ ሊነውም፣ ወይስ ከስራ እረፍት በመውሰድ ለእንቅልፍ ጊዜ ሰጥተን በመተኛት ነው የምንጠብቀው? ላ አይደለም ነው። ረመዳንን የምንጠብቀው ቢተናፉሲ ዐላ ፊዕሊ አልኸይራት፣ ኸይር ስራዎችን በመስራት ነው። ወፊ ዛሊከ ፈልየተናፈሲ አልሙተናፊሱን፣ አላሁ ስብሓነሁ ወተዓላ በሱረት አልሙጠፊፊን እንደሚነግረን በዚያ ላይ ይላል ተሽቀዳዳሚዎች ይሽቀዳደሙ፣ የሚሮጡ ሰዎች ይፍጠኑ ይላል። ኸይረ ስራ ወሳሪዑ ኢላ መግፊረቲ ሚን ረቢኩም፣ ከጌታችሁ አጅር የሚያስገኝላችሁ ነገር በመተግበር ፍጠኑ ቸኩሉ ይለናል አላሁ ስብሓነሁ ወተዓላ። እንግዲህ ረመዳንን የምንቀበለው አንዳንድ ነገሮች አሉ። ነስተቅቢሉ ረመዳን ቢአሽያእ፣ ረመዳን እንቀበላለን በተወሰኑ ነገራት። አንደኛው አልአወሉ አዱዓእ፣ አንደኛው ዱዓ ይሆናል ማለት ነው። የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ይላሉ፣ አዱዓኡ ሁወ ልዒባዳ፣ ዱዓ አምልኮ ነው ይላሉ። ዱዓ አላህን መገዛት ነው። ስለዚህ ረመዳንን እንዲያደርሰን ቢአን ዩበሊገና ሸህረ ረመዳን፣ የረመዳንን ወር እንዲያደርሰን አላህን መማፀን መጠየቅ ይኖርብናል ማለት ነው። الدعاء هو العبادة، وفي رواية الدعاء مخ العبادة። ዱዓ ማለት የዒባዳ ሁሉ መቅኔ ነው፣ የዒባዳ ሁሉ ዋና ቆንጮ ነው ማለት ነው። ስለዚህ በዱዓ አላሁ ስብሓነሁ ወተዓላን በመለመን በመጠየቅ የፈለግነውን ቦታ መድረስ እንችላለን ማለት ነው። እንግዲህ ዱዓ ዒባዳ ነው ብለናል። إن الذين يستكبرون عن عبادتي፣ እነዚያ ከኔ አምልኮ የሚኩራሩ የሚተብቱ ይላል አላሁ ስብሓነሁ ወተዓላ፣ ሰየድኹሉነ ጀሀነመ ዳኺሪን፣ ጀሀነም የተዋረዱ የተናነሱ ነው ጀሀነምን ይገባሉ ይላል። ስለዚህ ከዱዓ መራቅ ከአላህ አምልኮ መራቅ ነውና፣ ስለዚህ በአላህ ዱዓ ላይ አላህን ስንጠይቅ ስንለምን ልንኩራራ አይገባ ማለት ነው። የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም ለይሰ ሸይኡን አክረመ ዒንደላሂ ሚን ዱዓ፣ አላህ ዘንድ ከዱዓ የበለጠ ምንም ነገር ይሉናል፣ ምንም ነገር የለም ነው። አልዓጂዙ መን ዐጀዘ ዐን ዱዓ፣ ዓጂዝ ሰነፍ ደካማ ብሎ ማለት ከዱዓ የደከመ የሰነፈ ነው። ወልበኺሉ መን በኺለ ቢሰላም፣ በኺል ንፉግ ቋጣሪ ማለት ደግሞ በሰላምን ወይም ደግሞ ሰዎችን በጥሩ አቀባበል የክብር ቃላቶችን ከመስጠት የተቆጠበ ነው። ወይም ንፉግ ብሎ ማለት ለሰዎች በሰላምታ የማይቀበል ነው ማለት ነው። ስለዚህ ዱዓ ሁልጊዜም ቢሆን አስፈላጊ ነው። ዱዓ ያስፈልገናል ለዒባዳችን፣ ለአምልኳችን፣ ለስራዎቻችን፣ ለሁሉም በአጠቃላይ ዱዓ አስፈላጊ ነገር ነው ማለት ነው። يقول ابن مسعود فيما رفعه عبد الله بن مسعود رضي الله عنه ወደ ነቢይ ባደረሱት ሐዲስ ላይ ይላሉ اسألوا الله تعالى من فضله፣ አላህ ከፈድሉ ከረሕመቱ ጠይቁ፣ فإن الله يحب أن يسأل፣ አላሁ ስብሓነሁ ወተዓላ መጠየቅን ይወዳልና ይላሉ።
ويقول رسول الله صلى الله عليه وسلم: من لم يسأل الله يغضب عليه። አላህን ያልጠየቀ ሰው በእርሱ ላይ ይቆጠዋል። ስለዚህ አላህን መለመን መጠየቅ ይኖርብናል። ይህንን ወር እንዲያደርሰን በሰላም፣ አጭር ቀናቶች ናቸውና እነዚህ ቀናቶች ልንደርስም ላንደርስም እንችላለን። እነዚህ ቀናቶችን የደረሰ ሰው እርግጥም እድለኛ ነው ማለት ነው። በሌላ ፕሮግራም እስክንገናኝ ድረስ እስከዛው ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።